በስራ መሃል አረፍ እንደማለት ደግሞ ቡናም እንደ መጠጣት ሲደረግ መቼስ በሙዚቃ አልበም የተንበሻበሽንበት ዓመት ላይ ነንና ከተናፋቂነት ወደ አጣጣሚነት ተሸጋግረናል። የሙዚቃ አልበሞቹን እንደያመጣጣቸው እየኮመኮምን ከየማ የደጋ ሰው ላይ ደርሰናል።
ስሜተ ስሱ ነኝ የዋሰው ቆለኛ ተራራናት ወጣ አፍቅሬ ደገኛ።
አፍለኛ ፍቅር ይዟት አባወራም ፍቅረኛም ሆንከኝ ስትለው ሲገርመኝ፣
እያደር ትኩስ ነህ አፍለኛ አባወራ ሆነ ሁልጊዜም ፍቅረኛ።
ፈቅዳ ልቧን ስትቀማለት ሲደንቀኝ፣
ፈቅጄለት ነው ልቤን የቀማኝ።
ወርቅ ለብሳ ልትሞሸር ስትዘጋጅ ስቀናባት፣
አገባዋለሁ ወርቅ ለብሼ።
እንዴት እንደቻላት ተደንቃ ስትጠይቀው የእርሱንም አቻቻል የእርሷንም አጠያየቅ ስናፍቅ፣ መች ትመጣለህ ላይ ደርሼ ናፍቆትና ጥበቃዋን ስትኩል ራሷን እንደ ካሳ ሹማ ተናፋቂዋን ገብርዬ ስታደርገው ተገርሞ ብቻ ማለፍ አቃተኝ።
ካሳን ሆኛለሁ ገብርዬን ያጣ መች ትመጣለህ?
ገብርዬን ያጣ ካሳ እንዴት ያለ ነበር! ሎሬት ጸጋዬ ገብረ መድህን በቴዎድሮስ ቲያትሩ ገብርዬን አጥቶ መቅደላ የቆመ ካሳን ስንብት በምናብ አሳይቶን ነበር።
እስቲ ባክን ገብርዬ ዛሬን እንኳ ስቀሙት፣ በድል ጥቅርሻ እንዳጀሉት፣ እንደ ወላድ ጣውንት ጡት አርማ ጉሳ እንዳቀለሙት ፈገግታን አያጥቁሩት። እምቢ በላቸው ገብርዬ።
ስለ የማ የሙዚቃ ግጥሞች ከገጣሚው ጋር ለመጫወት ብጓጓም የበዙት ግጥሞች በብዕር ስም ነው የተገለጡት። ከዚህ በፊት ስለ ቴዲ አፍሮና ጂጂ የሙዚቃ አልበሞች በመጽሐፍ በኩል ትንታኔውን ካስነበበን ደራሲ ቢንያም አቡራ ጋር ስልክ መታው። ተቃጠርንና ልናወጋ ተቀመጥን። ስለ ደጋ ሰው።
የደጋ ሰው አልበም እስካሁን ድረስ ከሰማናቸው አልበሞች ትንሽ unique የሆነ አልበም ነው። ግጥሙም ጠንከር ያለ ነው። Almost 8 የሚጠጉ ግጥሞችን በጎላ ጎህ በኩል አግኝተናል። የብዕር ስም ነው እንግዲህ እና አጠቃላይ በጣም ቆንጆ ነው። እሷ ድምጿ በጣም ደስ የሚል ሆኖ አግኝተነዋል እና ቆንጆ የሚባል አልበም ነው። ዜማውንም ኢዩኤል መንግስቱ ነው የሰራው፣ ቅንብሩንም ጭምር። Drum ላይ እነ ተፈሪ አሰፋ፣ ትልልቅ አርቲስቶች ተሳትፈውበታል እና የተዋጣለት ነው ማለት እንችላለን።
በእግረ መንገድ ይሄንኑ የሙዚቃ አልበም በሙዚቀኛ አይን ማየት ሽተናል። ትሬዛ ዮሴፍ።
Genre ውን ካየን የዓለም የሙዚቃ ዘውግ ውስጥ ነው የሚመደበው። የዓለም የሙዚቃ ዘውግ ደግሞ እንዴት ነው? በ folk tune ኦች ወይም ደግሞ ሀገረሰብ ሙዚቃዎችን ከዓለም አቀፍ ሙዚቃዎች ጋር በመቀላቀል በማዋሃድ ሙዚቃን መፍጠር ነው። በጥናት ነው የሚመሰረተው። በተለይ ደግሞ ደጋማ የሀገራችን ክፍሎች ላይ ኢዩኤል መንግስቱ ፕሮዲውሰሯና የማ ድምፃዊቷ በመዘዋወርና እዛ አካባቢ በማረፍ ብዙ ጊዜ በመቆየት ጥናት በማካሄድ ድምጾችን እሷ በድምጽ ደረጃ በማጥናት እሱ ደግሞ የሙዚቃ style ኦችንና አሰራሩን በማጥናት ከዓለም አቀፍ ሙዚቃዎች ጋር በማዋሃድ የተሰራ ስራ ነው።
መበላለጥ አይሁንብንና በልዩነት መች ትመጣለህን ከአልበሙ ላይ እንመዛለን።
መች ትመጣለህ መች ላገኝህ
መች ትመጣለህ ሙዚቃ 6 በ8 የሚባለው የሙዚቃ style ውስጥ የሚካተት ነው። ብዙ ጊዜ 6 በ8ን ኢትዮጵያውያን ነን የምንጠቀመው። በተለይ ወደ ችክችካ ሲቀየር ኢትዮጵያውያን ነን የምንጠቀመውና እሱን style ከ international music style ጋር በማዋሃድ ቅንጣቱን በመውሰድ የ folk tune ን ቅንጣት ከዓለም አቀፍ ስታንዳርዱ ጋር በማዋሃድ የተሰራ ስራ ነው።
መች ትመጣለህ ሲተነተን ሲፈከር በተቻለ መጠን ያህል ይሄ ንቡር ጠቃሽ የምንላቸውን ነገሮች ካላካተትን miss የምናደርጋቸው ነገር ያለ ይመስለኛል። ንቡር ጠቃሽ ማለት ባጭሩ ነባር ወይም ቅምጥ ጽሁፍን ለአዲስ ዓላማ ማዋል ነው። ስለዚህ ነባሩን ታሪክ አዲስ ፋይዳ በማውጣት ለራሷ አውለዋለች። ይሄ በስነ ጽሁፋችን ውስጥ በተለይ በቀደምቶቹ የነበረ አሁን እነ ሎሬት ጸጋዬ ገብረመድኅን የሚጠቀሙት ነው።
የመች ትመጣለህ ንቡር ጠቃሽነት ከሰማይም ከምድርም የሆነ ነው።
መጽሐፍ ቅዱሳዊ ንቡር ጠቃሽ የሆነ biblical allusion ታገኛለህ።
Christ ድጋሚ ይመጣል የሚል concept ያለው፣ መች ነው የትንሣኤ ቀን አይነት ነገር ትመለከታለህ።
ልወቀውና በተስፋ ልስከን፣ ብትነግረኝ ምነው የትንሣኤን ቀን።
ታሪካዊ ንቡር ጠቃሽ የምንለው ካሳን ሆኛለሁ ገብርዬን ያጣ የሚል ደግሞ ታገኛለህ። ካሳ ማን ነው፣ ገብርዬ ማን ነው ብለህ ወደ ኋላ እንድታይና እንድትመለከት ያደርግሃል። አጼ ቴዎድሮስ አጠቃላይ የሱ ሀሳብ በሙሉ ተሸክሞ የምናገኘው ገጸሰብ ገብርዬ ነው። በጸጋዬ ገብረ መድኅን አጼ ቴዎድሮስ ቲያትር ላይ ስትመለከት የመቅደላ ስንብት ላይ የሚያደርገው monologue አለ ብቻው።
እስቲ ገብርዬ መሰል ዘር ፍሬው ከቶ አይለመልምም። እኔስ ዘርዘራሁ አልልም። ምን ነው ፍንጭትክን ገብርዬ፣ ያን ፍንጭትክን አጨለሙት፣ እንደ ሬት ልግ አከሰሉት፣ እንደ ኮሶ አስመረሩት። ከጡቶችሽ እቅፍ ነጥቀው፣ ከማኅፀንሽ ፍቅር ቆርጠው እውነትን ሲገሉ እንዲህ ነው ፈገግታውን አጨልመው።
ገብርዬን ያጣ ካሳ ሆናለች ስንል በመጨረሻ ሰዓት ላይ መቅደላ ላይ ብቻዋን እንደቀረች ሆና ነው የምንመለከታት። እሱን ማጣት ማለት ብዙ ነገር ማጣት ነው። እሱ ሞተ ማለት ራእዬ ሞቷል የሚል ሀሳብ ነው ያለው እና ልክ እንደዛውም እሷ የነበረችበት የቆመችበት አጠቃላይ አውድ የመጨረሻ ሰዓት ላይ ያለ አይነት ነው። ስለዚህ የሚመጣም አይመስላትም፣ የሚመጣም ይመስላታል። ትርጉም እየፈለገች ነው፣ ትርጉም ደግሞ የሌለ ይመስላታል። So በወለፈንዳዊነት የተቀነበበ አጠቃላይ ቅንብብ ነው በመች ትመጣለህ ሙዚቃ ውስጥ የምናገኘው።
በየማም በጎላ ጎህም እየተደነቅኩ ወደ አልበም ኩምኮማይም ወደ ስራዬም ተመልሻለሁ።